አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ያላችሁ ወይ ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ። ሰላማችሁ ብዝት ትርፍርፍ ያርግልኝ። ባላችሁበት አላህ ይጠብቃችሁ። ሀገራችንም አላህ ሰላም ያደርገው። እኛም ባለንበት አላህ ይጠብቀን፣ አላህ ሰላም ያደርገን። ዋናው ነገር እኛ በተመቻቸለት ሀገር ሆነን ምናልባት ያኔ ስደት ይመቻቻል ባይሆንም ባይመቻችምም ቢሆን ስደት ስደት ነው። ቢያንስ የተወሰነ አሉ። በስደትም ረብሽ ያለበት ሀገር አለ፣ ረብሽም የሌለበት ሀገር አለ። ያሁኑን እንዳለንበት ሀገር ልዩነት ከሆነ አልሐምዱሊላህ በጸጥታም ሰፈር ያለን አለን አልሐምዱሊላህ ማለት ነው። ከዚህ ሁሉ ሀገራችን ሰላም ያደርገው እናት ሀገራችን። ዋናው ነገር ሀገራችን ሰላም ያድርገው። ሁሉም ሀገር ሰላም ያድርገው። ያው ሀገርም ለውጠን ብንሰራ ቢሆን ሁሉም ሀገር ሰላም ሲኖር ነው ማለት ነው። ሁሉም ሀገር አላህ ሰላም ያደርግልን። በዚህ ድዋ በርቱ እና ቪዲዮ ሳይቋረጥብኝ በፊት ከመጀመሪያም ጀምሬ ነው ያቋረጠብኝ። ዛሬ አንድ ነገር ላሳያችሁ ማለት ነው። ምንድነው ማሳያችሁ? ሶስት ነገር አለኝ እዚህ ጋር፣ ቪዲዮ ካልተቆረጠብኝ አሳያችኋለሁ ማለት ነው። ይሄ የጥቁር አዝሙድ ፍሬው የተፈጨ ነው ማለት ነው። ይሄ ለሴቶች በተለይ ስደት ላይ ያለን ሴቶች ግዴታ ያስፈልገናል። ይሄ ደግሞ ምን መሰላችሁ? እንትን ሉባን ዘከሪ ይሉታል። በእኛ ሀገር ደግሞ ሉባንጃ ይባላል። በኢትዮጵያ ያው ታውቁታላችሁ እርግጠኛ ነኝ። በዚህ ሀገር ግን ሉባን ዘከርያ ይሉታል ማለት ነው። እና ይሄ ነገር ለምንድን ነው የሚጠቅመው ብላችሁ ካላችሁኝ፣ ይሄ የዲቶል ትንፋሽ፣ የጎሮሯችን ገብቶ ማስነጠስ፣ ማሳል ነገር ሲበዛብን ይሄ ነገር ዘይዘይቱን original ዘይዘይቱን ካገኘን ከእሱ ጋራ እናፈለዋለን ማለት ነው። ይንተከተካል፣ ይቀልጣል። የቀለጠው ደግሞ አሁን ይሄ ዘይዘይቱን ነው ከላይ ያለው። ዘይዘይቱኑ ምረቱ ምረት አይደለም፣ በጣም ነው የሚመራው ማለት ነው። በጣም ይመራል። ግን ስትተኙ አንዳንድ ማንኪያ፣ ስትተኙ አንዳንድ ማንኪያ፣ በሳል የተቸገራችሁ፣ በጎሮሮ ድርቀት የተቸገራችሁ ካላችሁ ይሄ ነገር ተጠቀሙት ማለት ነው። እኔ በጣም የጠቀመኝ ነገር ነው። በቃ እኔ ቤት ይሄ ነገር አይጠፋም። ለምን በቃ ሳል ሲመጣባቸው በጉንፋን ነገር በምናምን ይሄ በቃ ቶሎ ነው እንትን የሚለው ማለት ነው። ይሄ ደግሞ ሶስት ነገር ነው ያዘጋጀሁት ብያቸዋለሁ። ይሄ ደግሞ ቅስጥል ህንድ ይሉታል። ቅስጥል ህንድ በእኛ ሀገር ደግሞ ምንድን ነው? ቆበርቾ ነው። ቅስጥል ህንድ ይሉታል እነሱ። ይሄም ደግሞ ከዘይ ዘይቱን ጋር አሞቃችሁ ከሞቀ ዘይ ዘይቱን ጋር አንድ ላይ ጅስማችሁ ሰውነታችሁ ሁሉ ራሳችሁ እስከ ፀጉራችሁ ድረስ ብትቀቡ ችግር የለውም ማለት ነው። ይሄ ራስ ምታት ያለበት ሰው ነው። ራስ ምታት ያለበት ሰው ይሄም ጥቁር አዝሙድ ለሰውነታችን ለጅስማችን ሁሉ ይሄ አንዳንዴ ብታረጉት ችግር የለም። አንዳንዴ ያኔ በሳምንት አንዴ፣ በሳምንት ሁለቴ እንደዚህ ብታረጉት ችግር የለም። የቆስጥል ህንዱ ማለት ነው። ይሄ በተለይ አይንና ምናምን ነገር ያለበት ሰው በጣም ነው እንትን የሚለው የሚያጠፋው ማለት ነው። ይሄ ነገር ሁሌ ስትተኙ ስትተኙ ሁሌ ሰውነታችሁ አሽታችሁት ይሄ ጥቁር አዝሙድ ነው ብያችኋለሁ። የጥቁር አዝሙድ ዘይት ላይገኝልን ይችላል። እኛ አሁን እኔ ጥቁር አዝሙድ ዘይት ሳላገኝ ስቀር አንድ ውስጥ ስጠይቀው ፎቶ ላይ ይሄ ነገር ፈጭተሽ ተዘይዘይቱን አንድ ላይ አደባልቀሽ ተጠቀሚ ብሎኝ ነው ማለት ነው። ስለዚህ ሁሉም ይጠቀመው። በእርግጠኛ ነኝ በስደት ያለች ሴት ልጅ ጉዳት አይነካትም። የእጃችን መሻከር አሁን አለ ስንት አይነት ሰቡን ነው ስናገላበጥ የምንውለው ማለት ነው። ስንት አይነት የዲቶል አይነት፣ የክሎሮክስ አይነት እያገላበጥን የምንውለው ማለት ነው። እና በዚህ ነገር ይሄ ነገር ተጠቀሙ፣ ለነፍሳችሁ አደራችሁ። ስልክ ስናበዛ ምን ስንል ራሳችንን እንጥላለን ማለት ነው። ራሳችን ከመጣል እንጠብቅ አደራችሁ። ለምን ሀገራችን ገብተን ደግሞ ምንድን ነው የምንሆነው? ወላሂ ከውጭ ሀገር ወጣ ሰው የሄደ ሰው ራሱ አንመስልም። ለምን ችንክርክር ብለን ሰውነታችን በቃ የሆነ